ሩት ኤፍሬም እባላለሁ። 21 ዓመቴ ነው። የ business administration ተማሪ ነኝ። ከልጅነቴ ጀምሮ የፋሽን ዝንባሌ አለኝ። Sketch አደርጋለሁ። ለእኔ ፋሽን ልብስ መስፋት ብቻ አይደለም፣ ታሪክን ስለመናገር ነው። በፋሽን ዲዛይኖቼ የኔና የእናንተን የጋራ ታሪክ እናገራለሁ። የዕድሜ እኩያዎቼ የሚዲያ አጠቃቀም በማህበረሰባችን ሰላም፣ በአብሮነታችንና መተሳሰባችን ላይ እየፈጠረ ያለው ችግር ያሳስበኛል። እንደኔ አይነት የፋሽን፣ የስዕልና ሌሎች የ art ዝንባሌ ያላቸው ወጣቶች በጋራ የመፍትሄው አካል ለመሆን በማሰብ የሰራናቸውን ስራዎችና ጉዟችን በዚህ አጭር ፊልም ይቀርባል።
የፕሮጀክቱ ዓላማ dialogue መፍጠር ነበረ። በ social cohesion የማህበረሰብ አንድነትና በ media literacy ወይም የሚዲያ ንቃት ላይ በወጣቶች መካከል dialogue መፍጠር ነበረ የታሰበው።
በጣም ብዙ ሰዎች ነው apply ያደረጉትና በጣም ብዙ ጎበዝ ልጆች አሉ። ኃላፊነት ተሰምቷቸው ይሄንን social cohesion ን፣ civil dialogue ን እና media literacy የሚለውን concept ራሱ understand አድርገው interpret ያደረጉበት መንገድ በጣም was very interesting።
Art ና ፋሽን መረጥን። ያው ለወጣቱ ቅርብ የሆኑ ነገሮች ስለሆኑ በእነሱ መነሻነት የ social cohesion እና የ media literacy concept በደንብ discuss ይደረጋል ብለን የጀመርነው ፕሮጀክት ነው።
ይህን ዝግጅት ስንጀምር 32 ሰዓሊዎች እንግዲህ ለመሳተፍ አለ ስራዎቻቸውን አቅርበዋል።
በ digital art ስራዎቼ በተለይ ደግሞ አንድነትን፣ ህብረ ብሔራዊነትን የሚገልጹ ነገሮችን ለማንጸባረቅ ሁሌም ነው ምተጋው።
Creative የሆነ ማህበረሰብ ለመስራት የሆነ የሚያስብ እና የሆነ አካባቢን የሚረዳ፣ ያንን አካባቢ ደግሞ አለ ለመቀየር ወይ ደግሞ አለ ለዛ ማህበረሰብ አለ የሚያስፈልገውን ለችግሩ መፍትሄ የሚፈልግ የሆነ የሚሰራ ማህበረሰብ ያስፈልጋል እና የሚመለከተው አስተዋይ ማህበረሰብ ያስፈልጋል እና ስነ ጥበብ ከዚህ አንጻር አለ ትልቅ ፋይዳ እንዳላት አምናለሁ ማለት ነው።
Social fabric design challenge ላይ እኔ ልተገብር የፈለግኩት ነገር social cohesion ን እንዴት ነው በፀጉር ተጠቅሜ አንድ ላይ ላዋህዳቸውና እንድ ስራ ላቀርብ የምችለው የሚለውን ነገር ነው የተነሳሳውበት መንገድ።
ፋሽን ለእኔ አሁን ለምሳሌ መንገድ ነው ወደምንፈልግበት የተሻለ ዓለም፣ ሁሉም ሰው አንድ ላይ ተከባብሮ በጥሩ ነገር ማደግ የሚችልበትን system የሚፈጥር vehicle ነው ብዬ አስባለሁ ለእኔ።
የ event ኡ አንድ ትልቅ አካል የነበረው coffee dialogue ነበርን። በእኛ ሀገር ባህል ቡና ዙሪያ ቁጭ ብሎ መነጋገር የተለመደ ነው። ከትንንሾቹ ዜናዎች ጀምሮ እስከ ትልልቆቹ ጉዳዮች በቡና ዙሪያ ይወራል እና ይህንን concept ወስደን ወደ event ኡ አስገብተነው ነበረ። Fun በሆነ way ወጣቶችን ሊያነጋግር በሚችል፣ peer to peer learning መፍጠር በሚችል መንገድ ውይይት እንፍጠር ብለን ነበር የተነሳነው። በደንብ ተሳክቶልናል።
እኔ ጠንካራ ነኝ። እኔ ጀግና ነኝ። እኔ አንበሳ ነኝ። እኔ ቆንጆ ነኝ። ለ fashion industry ready ነኝ። ኢትዮጵያዊ ነኝ። Nice.